ጤና ይስጥልን። የአዲስ ዓመት ዋዜማ የ2014 የመጨረሻ ቀን ላይ እንገኛለን። እንኳን አደረሳችሁም። ቅዳሜ ረፋድ መደመጥ የሚገባቸው በርካታ ጉዳዮች ተሰምተዋል። ሁሉንም ከጥንቅራችን ያገኙታል። ከህወሓት ጋር የሚደረግ ፍልሚያ እንደቀጠለ ነው። ትግራይ በሁሉም አቅጣጫ ከበባ ውስጥ ወድቃለች። ጥምር ጦሩ አሁን ለጠቅላላ ድል የሚያበቁትን ወሳኝ ስትራቴጂካዊ ቦታዎች መያዙን ቀጥለዋል። የኢትዮጵያ መንግስት መረጃዎችን በጥንቃቄ ይዘዋል። ህወሓት ሌሎች አካላት ጣልቃ ይግቡልኝ፣ ቀጣይ አካሄዶች ያሰጉኛል እያለ ነው። ሙሉ የግንባር መረጃውን ይዘናል። በሰሜናዊቷ ትግራይ ከተማ አዲግራት ዙሪያ ከባድ ውጊያ እየተካሄደ መሆኑን መረጃዎች እያመለከቱ ነው። ከተማዋም ተከባለች የሚል አዲስ መረጃ ወጥቷል። በዚህ ዙሪያ በረፋድ ጥንቅራችን ወደ እናንተ ለማድረስ ያዘጋጀነው አንድ መረጃ አለን፣ እናደርሳችኋለን። አሜሪካ ወታደራዊ ድጋፍ ለህወሓት እንዲሰጥ እየተጮኸ ነው። ሶስት ነገሮች እንዲሆኑ እየቀሰቀሰ ነው። ማን ነው ቀስቃሹ? ምንስ ተባለም? ከመረጃው እንመለከታለን። ጆ ባይደን ኢትዮጵያ ላይ ማዕቀብ እንዲቀጥል አዘዙ። የባለፈው ዓመት ማዕቀብ የማብቂያ ቀን እንዲራዘም ለምክር ቤቱ ደብዳቤ መጻፋቸው ተነግሯል። ህወሓት አፍንጫ ሆኖ ሲመታ አሜሪካ አይኔም ብላ እያለቀሰች ነው። ዝርዝር ጉዳዩን ከጥንቅራችን ይሰሙታል። ራሻ ለኢትዮጵያ ድምጽ መሆኗን ቀጥላበታለች። በውስጥ ጉዳይ ስብሰባ ሊጠራ አይገባም ስትል ሽንጧን ገትራ እየተከራከረች ነው። ከራሻ መንግስት የተሰማ መግለጫ ይዘናል። በደሴና ሐራ አንድ ዳቦ እስከ 30 ብር እየተሸጠ ነው። የህወሓት ወረራ በወሎ ከፍተኛ የሆነ ኑሮ ውድነትንና ምስቅልቅልን ፈጥሯል። ትምህርት የሚጀምርበት ቀን ደርሷል። ሆኖም የወሎ ትምህርት ቤቶች በተፈናቃዮች ተሞልተዋል። ዝርዝር አድርገን ይዘነዋል። ዓለም ባንክ ምንም እንኳን ኢትዮጵያ ጦርነት ውስጥ ብትሆን በሀገሪቱ የውስጥ ጉዳይ ሳልገባ የኢኮኖሚ አጋርነትን እቀጥላለሁ ሲል ባወጣው መግለጫ አስታውቀዋል። ይሄ ኢትዮጵያን ብድር ለማስከልከል ደፋ ቀና ለሚሉ ኃይሎች ከባድ መርዶ ሆኗል። ዝርዝር መረጃው ተይዟል። በቅድሚያ ግን ከግንባር የደረሰንን መረጃ እናካፍል። የግንባር መረጃዎች። ጥምር ጦሩ በሁሉም ግንባር እጅግ ጥሩ የሚባል እንቅስቃሴ እያደረገ ነው። በሁሉም ግንባሮች የህወሓትን ኃይሎች በቀላል እየመከተና እየደመሰሰ ይገኛል። የህወሓት ኃይሎች አሁን ላይ እየታገሉ ያሉት በወሎ ራያ ግንባር ነው። በዚህም ቢሆን መከላከያ ሰራዊት ጥሩ ለሆነ ስትራቴጂ እንጂ በቀላሉ መጥቶ ወደ ኋላ እንዲሸሹ ማድረግ ይችላል ተብሏል። አሁን ላይ በራያ ግንባር በጎብዬና በቃሊም ሰንሰለታማ ቦታዎች ላይ ውጊያዎች አሉ። በቃሊም አካባቢም ከፍተኛ የተኩስ ድምፅ እንዳለ ተነግሯል። በጦርነቱ ምክንያት ነዋሪው ከፍተኛ ጉዳት እያስተናገደ ነው። በርካቶች ተፈናቅሏል። የህወሓት ኃይሎችም በወሎ ከፍተኛ ዝርፊያ እየፈጸሙ እንደሚገኝ መረጃዎች ያመለክታሉ። በዲግራ ከተማ አካባቢ ወደ ዛላምበሳ መውጫ ጥምር ጦሩ መቃረቡ እየተነገረ ነው። በዚህ ዙሪያ እስካሁን ድረስ የኢትዮጵያ መንግስት የሰጠው ማረጋገጫ ባይኖርም በትግራይ ሰሜናዊ አቅጣጫ ግን ከባድ ውጊያ እየተካሄደ መሆኑን የሚወጡ ሪፖርት እያመለከቱ ነው። ወደፊት እየተንቀሳቀሰ ያለው ጦር አዲግራትን ሙሉ ለሙሉ የሚይዝ ከሆነ የነጌታቸውና መቀለ ጉዳይ የሚያበቃለት ይሆናል። አዲግራት፣ ውቅሮ ከዚያም መቀለ እንደሚገኝ ይታወቃል። የህወሓት ከፍተኛ አመራሮች ቀጣይ መደበቂያ ይሆናል ተብሎ በሚታሰብ የተንቤን ቆላማ አካባቢም ከፍተኛ ውጊያ እየተደረገ እንደሆነ ያገኘነው መረጃ እያመለከተ ነው። በሰቆጣ ግንባር ያለው ኃይል ከፍተኛ ድል ያስመዘግበና በከፍተኛ ሞራል ውስጥ የሚገኝ ጦር ነው። ይሄ ጦር የሰቆጣ ወደ ኮረም አላማጣ የሚንቀሳቀስ ኃይል ከገፋ ወሎ የገባውን ኃይል መቁረጥ ይችላል። በዚህ ግንባር ያለው ጦር አላማጣ ላይ ቆርጦ ወሎ ላይ ያለውን ኃይል ከጥቅም ውጪ ካደረገውና ወደፊት መንቀሳቀስ ከቻለ በሽሬና በአዲግራት አቅጣጫ ያለው መከላከያ ሰራዊት ወደፊት ከገፋ የህወሓት ኃይሎች ፍጻሜ ይሆናል ተብሎ ይጠበቃል። በመተማ ግንባር ያለው የህወሓት ቅሪትም አሁን ላይ ማጽዳቱ ተጠናክሮ ቀጥሏል። በሸረሪ ግንባር የነበረ የህወሓት ኃይል ላይ አሁንም እርምጃው ቀጥሏል። በሌላ በኩል ኦነግ ሸኔ በኦሮሚያ ክልል አደገኛ እንቅስቃሴ እያደረገ ይገኛል። በወለጋ ቡኖ በደሌ ዞን መኮ ወረዳ ኦነግ ሸኔ ወረራ ፈጽሟል። ባለፈው ወር መከላከያ በወሰደ የተቀናጀ እንቅስቃሴ የሸኔ ኃይል በከፍተኛ ሁኔታ ተዳክሞ ነበረ። አሁን ላይ ግን መከላከያ ወደ ሰሜን ፊቱ ማዞሩን ተከትሎ ሸኔ መልሶ በመደራጀት አንዳንድ አካባቢዎችን እየያዘ ይገኛል። ቁጥራቸው በርከት ያለ የሸኔ ታጣቂዎች የቡኖ በደሌ ወረዳ ተቆጣጥሮ ታይቷል። ህዝቡ ዘር ተኮር ጭፍጨፋ ሊፈጽም ይችላል በሚል ስጋት ላይ እንደሆነ መረጃዎች ያመለክታሉ። ንጹሐን ከተጨፈጨፉ በኋላ ከመቆጨት መንግስትም ባለው አቅም ልክ ትኩረት እንዲሰጥ ነዋሪዎች ጠይቋል። በተለይም ኦነግ ሸኔ በዓላትን እየጠበቀ ንጹሐንን በመጨፍጨፍ የኢትዮጵያ ህዝብ በዓል ደስ ብሎት እንዳያከብር እንደሚያደርግ ካለፈው ድርጊቱ መረዳት ይቻላል። አዲሱን ዓመት በማስመልከት ኦነግ ሸኔ ጥቃት ሊፈጽም ስለሚችል ጥንቃቄ ያስፈልጋል እያለ ያሉ በርካቶች ናቸው። ወደ ቀጣይ መረጃም አሜሪካ ወታደራዊ ድጋፍ ለህወሓት እንዲሰጥ እየተጮኸ ነው። ሶስት ነገሮች እንዲሆኑ አሜሪካዊው እየቀሰቀሰ ነው። አሜሪካ በሌላ ሀገር ወረራ ለመጀመር ሀሳብ ሲኖራት የምትንደረደረው በቅድሚያ በሚዲያ ሀሳብ በማንሸራሸር ነው።
ቀጥላ በምትወረው ሀገር ከባድ ወንጀል መፈጸሙን ታጋግላለች። ሰብአዊነትን ለመታደግ ስትል አስከትላ ቀድማ የቀሰቀሰችበትን ሀገር ወታደር ታስገባለች ወይ በአየር ድብደባ ትፈጽማለች። ታዲያ ሀሳብ እንዲሸራሸር በቅድሚያ የምትጠቀመው በሀገሪቷ ያሉ ተባሉ ሀሳቢዎች፣ ተንታኞችና ባለሙያንን የሚሉ ሰዎችን ነው። ዶክተር ማይክል ሩቢን ከነዚህ መካከል ነው። አሜሪካን ኢንተርፕራይዝ ተቋም ውስጥ ዋነኛው ሰው ነው። ስለ ኢራን፣ ኩርድ፣ ሺሃ ፖለቲካ ታሪክና ዲፕሎማሲ ብዙ እንደተመራመረ ይነገርለታል። ይህ ሰው የአረብና መካከለኛ ምስራቅ expert ተደርጎ በአሜሪካኖች የሚታይ ነው። ታዲያ ከህወሓት ጋር በየት እንደተገናኘ አይታወቅም፣ ግን አሜሪካ ለትግራይ ጦር መሳሪያ መስጠት አለባት ሲል ዛሬ ላይ ጽፎ ታይቷል። ከሰሞኑ የእንግሊዝ ፓርላማ አባል የሆኑ ሰው ባላዋቂነት በቅኝ ግዛት ትምክህት ተመርተው በሰው ሀገር ጉዳይ ፓርላማ ላይ ለፈለፉት ሀሳብን እዚህ አሜሪካዊ ጸሐፊ ለማጋራት ሞክሯል። የፓርላማ ሰው ትግራይ ልክ እንደ ዩክሬን ናት ነበር ያሉትም። አሜሪካ ዩክሬንን እንደምትረዳ ሁሉ ትግራይን በጦርነት እንዳስታጥቅ ጸሐፊው ጠይቋል። የተጠየቀው የተደረገ መስል ጌታቸው ረዳ ተሯሩጦ ይህን ማጋራታቸው በራሱ አስቂኝ ነው። የሆነ ሆኖ ጸሐፊው ሶስት ነገር ከአሜሪካ መንግስት ለህወሓት እንዲሰጥ ጠይቋል። የመጀመሪያው የአሜሪካ ጦር የተነካበትን ከአየር ላይ የፈለገውን ቃል ለማንም የማድረስ አቅም አሜሪካ ተጠቅማ ሰብአዊ እርዳታ ከሰማይ ለህወሓት እንድታወርድ ጠይቋል። በክሊንተን ዘመን ዳርፉር ላይ የተደረገውን፣ በኦባማ ዘመን ደግሞ በሶሪያ ለኩርዶች የተሰጠው ከአየር ላይ እርዳታ በትግራይ እንዲደረግ ጠይቋል። በሁለተኛ ደረጃ ለትግራይ አነስተኛ መሳሪያዎችን አሜሪካ እንድትልክ ይጠይቃል። ጠመንጃዎች፣ ፈንጂዎችና ጸረ ድሮን ቴክኖሎጂ ለህወሓት እንድታስታጥቅ ይመክራል። አብይ አህመድ በዚህ ቢነጫነጭ ባይደን ነገሩ በትግራይ ያለውን ከበባ የማስከፈት ዲፕሎማሲ ነው ብሎ ተናግሮ ሊያልፉት ይችላሉ ሲል የሚያወሽበትን መንገድ ጠቁመዋል። ሶስተኛውን እርምጃ ሲያስቀምጥ አብይ ከኢሳያስ ጋር ያለው ግንኙነት በአፍሪካ ቀንድ ሌላ አምባገነን እየፈጠረ ነውና ኢትዮጵያ ማዕከላዊ መንግስት ሳይሆን ዲሞክራሲ ነው የሚገባት። ስለሆነም አሜሪካ ፌዴራል መንግስቱን ትታ ከክልል መንግስታት ጋር ዲፕሎማቲክ ግንኙነት በቀጥታ መጀመር አለባት ሲል መክሯል። አብይ ለአፍሪካ ቀንድ አደገኛ መሆኑን ታምኖበት ነገ እንደ ቱርክ ፕሬዝዳንት ኤርዶጋን እንዳይሆን አሜሪካ ካሁኑ እርምጃ መውሰድ አለባት ሲል በጽሁፍ አትተዋል። አብይን ማስገደጃው ጊዜ አሁን ነው ሲልም ጽፈዋል። ዋሱ ያለው በአብይ እጅ ነው። ያለዘር ልዩነት ሁሉም ኢትዮጵያውያን በእኩል የሚመለከት አሊያ ይነሳ አይነት ሀሳብም ሰንዝሮ ምክሩን ይዘጋል። በሌላ መረጃ አዲግራት ከተማ ከበባ ውስጥ ገባች። ከባድ ውጊያ በዙሪያው እየተካሄደ ነው። በትግራይ ሰሜን ምስራቃዊቷ ከተማ አዲግራት ከፍተኛ የሆነ ውጊያ እየተደረገ መሆኑን መረጃዎች እያመለከቱ ነው። ማን ከማን ጋር ነው ውጊያውን እያካሄደ ያለው የሚለው ጉዳይ ግልጽ አይደለም። አዲግራት ያላት ጂኦግራፊ አቀማመጥ የኢትዮጵያ መከላከያም ሆነ ሌሎች የኢትዮጵያ ኃይሎች ራቀች በመሆኑ ውጊያው ከኤርትራ ጋር ሊሆን ይችላል የሚል ግምቶች አሉ። ኤርትራን ፕሬስ ውጊያው እየተካሄደ ያለው በኢትዮጵያ ኃይሎችና በህወሓት ተዋጊዎች መካከል ነው ሲል አንድ መረጃ ለቋል። በእርግጥ የኤርትራን ፕሬስ ዘገባ ያልተረጋገጠ ሪፖርት ወይም unconfirmed report በማለት ነው ዘገባውን ያሰራጨው። አሶሺየትድ ፕሬስ ዋቢ ያደረገው ጋህሪ ኦንላይን በትግራይ ሰሜናዊ ድንበር አካባቢዎች ላይ ከባድ ውጊያ የተካሄደ መሆኑን በዛሬው ዕለት ባሰራጨው ዘገባ አመልክቷል። ከቀናት በፊት ኤርትራ ተከታታይነት ባለው መልኩ አዲግራት ከተማን በከባድ መሳሪያ ደብድባለች በማለት ህወሓት ክስ ማሰማቱ የሚታወስ ነው። ህወሓት በዚህ ማብራሪያው ኤርትራ ባስወነጨፈቻቸው ተከታታይ ከባድ መሳሪያዎች ሰላማዊ ሲቪል ሰዎች መሞታቸውንና መጎዳታቸውን ገልጾ ነበረ። እስካሁን ባለ የጦርነቱ እንቅስቃሴ ኤርትራ በጦርነቱ እየተሳተፈች ነው በሚል ስሟ በተደጋጋሚ ይነሳ እንጂ በይፋ የሰጠችው ማስተባበያ ወይም ማረጋገጫ የለም። ከዚህ ውጪ የኤርትራ ኃይሎች በኤርትራ በኩል በመዞር ከኤርትራ መከላከያ ኃይል ጋር አብረው በጋራ ህወሓት ላይ ጥቃት ከፍተዋል የሚለውን ጉዳይ በተመለከተ አሁንም ቢሆን የህወሓትን መረጃ ዋቢ አድርጎ ከሚያሰራጩት የተለያዩ የመገናኛ ብዙሃን ውጪ እስካሁን ባለው ሁኔታ በሀገራቱ ማረጋገጫ የተሰጠበት ወይም ገለልተኛ የሆነ አካል ያረጋገጠበት ሁኔታ የለም። ኤርትራን ፕሬስ እንደሁም የኢትዮጵያ ኃይሎች አዲግራት ከተማን የከበቡ መሆናቸውን ነው የገለጸው። እስካሁን ባለው ሁኔታ በመንግስት በኩል የጦርነቱን አጠቃላይ ሂደት በተመለከተ የተሰጠ ግልጽ የሆነ ማብራሪያ የለም። በቀጣይ መረጃችን ጆ ባይደን ኢትዮጵያ ላይ ማዕቀብ እንዲቀጥል አዘዙም። ለምክር ቤቱ ደብዳቤ መጻፋቸው ተነገረም። ተንኳሽና ተተንኳሽን በአንድ ጨፍልቆ የሚያይ የአሜሪካ መንግስት ባለፉት ዙር ጦርነቶች እንዳደረገው ሁሉ የህወሓት መመታት ወደ እርምጃ እያንደረደረ ነው። በእርዳታ ነዳጅ አሸክሞ ወደ ጦርነት ሲገባ ዝም ያሉት ህወሓት መለቃቀስ መጀመሩን ተከትሎ አሜሪካም ተመልሳለች። ኢትዮጵያና አመራሮቿ ላይ አስቀድማ የጣለችውን ማዕቀብ አጠንክራ ልትቀጥል የቀነ ገደብ ማሻሻያ አድርጋለች። የአሜሪካ ፕሬዝዳንት ጆ ባይደን ከአንድ ዓመት በፊት ለኢትዮጵያ ያወጡት የአስቸኳይ ጊዜ ህግ ከቀነ ገደቡ መስከረም 7 በኋላ እንዲቀጥል አዘዋል። ጆ ባይደን አጠር ያለ ደብዳቤ ለአሜሪካ ህግ መወሰኛ ምክር ቤት ጽፈው ልኳል። ባይደን የአስቸኳይ ጊዜ ህጉ እንዲቀጥል ያዘዙት በሰሜን ኢትዮጵያ ጦርነት የሚፈጸም የሰብአዊ መብት ጥሰቶችንና ያልተገደበ ሰብአዊ እርዳታ አቅርቦት መስተጓጎሉ መቀጠሉ በአሜሪካ ብሔራዊ ጥቅሞችና በውጭ ፖሊሲዋ ላይ አደጋ መደቀኑን በመግለጽ ነው።
ህጉ በሰሜን ኢትዮጵያ እርዳታ አቅርቦትን በሚያደናቅፉ፣ በንጹሃን ላይ ጥቃት በሚፈጽሙ፣ በሰሜን ኢትዮጵያ በሚንቀሳቀስ የውጭ ኃይሎችና ለጦርነቱ ተኩስ አቁም እንዳይደርስ እንቅፋት በሚሆኑ የውጭ አካላት ላይ አሜሪካ ማዕቀብ እንድትጥል የሚያዝ ነው እና አሜሪካ ተመልሶ እዛው ሆኗል። ታዲያ ከባይደን ከዚህ ደብዳቤ በኋላ ከኢትዮጵያ ጋር ጥሩ ግንኙነትን መልሶ ያደሰው የዓለም ባንክም ተነስቷል። ምዕራቡ ዓለም እርዳታ ብድርን መሳሪያ ያደርጋልና በዚህ አንደኛው ካርድ ተመዟል። በሌላ መረጃም ራሻ ለኢትዮጵያ ድምፅ መሆኗን ቀጥላበታለች። በውስጥ ጉዳይ ስብሰባ ሊጠራ አይገባም አለችም። በያዝነው ሳምንት መጀመሪያ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በኢትዮጵያ ጉዳይ ተሰብስቦ እንዲወስን በእነ አሜሪካ የተጠራ ስብሰባ ሀገራቱ መካከል በአጀንዳና ስብሰባ በሚካሄድበት ሁኔታ መግባባት ላይ መድረስ ስላልተቻለ መተላለፉ ይታወሳል። ከዛ መልስ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በኢትዮጵያ ሁኔታ ላይ በአስቸኳይ በመምከር እርምጃ እንዲወስድ ከዛ መልስ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በኢትዮጵያ ሁኔታ ላይ በአስቸኳይ በመምከር እርምጃ እንዲወስድ የተባበሩት መንግስታት ድርጅት ኢትዮጵያ ላይ የሾመ ዓለም አቀፍ የሰብአዊ መብት ባለሙያዎች ኮሚሽን ጠይቋል። በሰሜን ኢትዮጵያ ጦርነት የተፈጸመ የሰብአዊ መብት ጥሰቶችን ለመመርመር የተቋቋመው ኮሚሽን የጸጥታ ምክር ቤት የኢትዮጵያን ጉዳይ ዋና አጀንዳ አድርጎ ለመቀጠል የደረሰበትን ውሳኔ እደግፋለሁ ማለቱ ግን ኢትዮጵያና ኤርትራን ያበሳጨ ሆኗል።